እኔ እኮ ባላችሁ ሚዲያ ላይ አታውጡ ምለው እኮ በምክንያት ነው። ማዶት ይኸው ትናንት ተጋብታ ዛሬ ስታለቅስ አየናት። ፋሲካ ሁለት የወለደችለትን የልጆቿን አባት ሌላ ሚስት አገባብኝ ብላ ያው በቃ ነቅላ ተቀምጠ ያለች ሴትዮ ነች። እባካችሁ ባሎቻችሁን አግብታችሁ ወደ ሚዲያ አታውጡ፣ በእኔ ይብቃ ከእኔ ተማሩ እያለች ነው ፋሲካ። ፋሲካ ብቻ አይደለችም፣ ሰዓዲና አሊም ባሏ ጥሏት ሂዷን። ፋሲካችን ባሏ በሌላ በእሷ ላይ ሌላ ሴት አግብቶበታል። ማዶት ጉራጌዋም ዛሬ ስታለቅስ አይተናታን። ተው ሴቶችዬ ተው፣ በእኔ ይብቃ ከእኔ ተማሩ እያለች ነው ፋሲካ ቲዩብና። ሰላም ጤና እንዴት ናችሁ ውድ ቤተሰቦቼ? ያገቡት እንኳን ተጋቡ እያልን የተፋቱትንም አይዟችሁ ተው፣ ለምንድን ነው የምትፋቱት? ወደ ነበራችሁበት ተመለሱ እያለን ማነኝ ማነኝ አጨብጫቢ ነኝ እያልን እኛ አጨብጫቢዎቹ ከታች ከታች ለቀም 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 እያደረግን መተናል። እንዴት ናችሁ ውድ ቤተሰቦች? ደህና ናችሁ ወይ? ዛሬ እንግዲህ ማዶት ጉራጌዋ ያው እንግዲህ በሽልም ትውጣ በሽልም ትውጣ ነው የሚባለው ወይስ ምንድን ነው የሚባለው? አላውቅም። እንግዲህ እናንተ እርሙኝ። በሽልም ውጭ የሚባለው ለካ የወለደች ሴት ነው። I'm sorry፣ ይቅርታ፣ አበሻነቴንም ረሳሁትና በሰላም ወልዳ ልጇን ለማቀፍ ያብቃትና እሷ ደግሞ ዛሬ አሻፈረኝ በቃ ባሌ ምነው የዛኔ ዛሬ ሳምንት እልል ሆያ ሆዬ እየተባለ ሳገባ ምን አለ በቀረብኝ፣ ከሱ ጋር ወደ ሚዲያ ስመጣ በቀረብኝ እያለች ዛሬ እንግዲህ ባሏን ተቀምታ ነው መሰለኝ፣ አላቅም። ማን ነው ቀሚዋ? ምንዲ በምን ምክንያት ነው? እሷ የዋሁና ከእሷ መንጭቀው ወስደዋል ነው ወይስ እነማማ ጭልፊት አይተውባት ነው? አይታወቅም። እንግዲህ ዝርዝሩን ወደ ኋላ ይዘ ነው የምንመጣ ይሆናል። ፋሲካ ቲዩብ ደግሞ በእኔ የብቃ ከእኔ ተማሩ ሴቶች ሆይ፣ ባላችሁን ወደ ሚዲያ ይዛችሁ አትምጡ። ያኔ እኔ ባሌን ወደ ሚዲያ ይዤ ስመጣ በቀረብሽ ለምን አመጣሽው እስከመባል ድረስ ደርሻለሁ። ስለዚህ ማዶትዬ የራስሽ ጥፋት ነው። በእርግጥ እናውቃለን ዩቱብ አጨብጫቢ ይፈልጋን፣ ጓደኛ ይፈልጋን፣ አሽወይና ባይ ይፈልጋን። ዩቱብ በራሱ ምንድን ነው የሚባለው ይሄ አጃቢ ይፈልጋን እና እሱም ብለሽ እንግዲህ ያው ባልሽን የትዳር አጋርሽን አብረን እንስራ ና ቶሎ ብለሽ ስትይው እሺ ብሎ መጥቶ እልል ብለን ድረናችሁ ሽምግልናውንም ተቀበለን ካበቃም በኋላ ዛሬ ደግሞ ሲያስለቅስሽ አየን። አንቺን ነፍሰ ጡር ነሽ፣ በሆድሽ ነፍስ ያሽ ሴትዮ ሌሽ ያስለቅስሻን? ከመጀመሪያው ጥፋቱ የማን ነው? ጥፋቱን ንገሩን። እንግዲህ ከዚህ በኋላ እኮ እኛ ቤተሰብ ነን፣ ዩቱበሮች እኛ ቤተሰቦቻችሁ ነን። ምክንያቱም everything የምታደርጉትን ነገር የቤታችሁን ክፍተት ማነው፣ የቤቱን ክፍተት ማነው cover የሚያደርገው፣ ማነው ጥፋተኛው፣ ማናት የትኛዋ ሚስት ነች ባሏን take care ማታደርገው፣ የትኛው ባል ነው ለሚስቱ ክብር የማይሰጠው የማይታዘዘው እያልን እኛ እያጨበጨብን ያለን ሰዎች ነን። እኛ ለእናንተ ቆመን እየተከራከርን ያለን ሰዎች ነን እና ጥፋተኛው ማን እንደው አሁን አላወቅንም። ማዶትዬ በባዶ አታልቅሽብን። ለእንግዲው ደግሞ ቆንጠጣ ባካችሁ ባላችሁን ሰትራችሁ ያዙልን። እኛ ምን እናድርግ እንግዲህ ባሎቻችሁ ከመጡ ሚዲያ ላይ የመጡት ስራ ሊሰሩ ነው። እኛ ደግሞ እንግዲህ እያሰራን ነው፣ እያጨበጭብን ያለ ነው። አይዟችሁ በርቱ እያልን ያለ ነው። ባሎቻችሁ ከእናንተ ዙረው ሌላ ሴት እንዳያዩ ወይም ደግሞ ሌላ ሰው እንዳይጀነጅናቸው ይዛችሁ አትምጡ። በቃ እኛም ካላየን የሰው ባል አናወራም፣ ካየን ማውራታችን አይቀርም። ስለዚህ እባካችሁ ባሎቻችሁን ሰትራችሁ ያዙልን። በቃ ፋሲካ ሁለተኛ እኔን ያየ ይቀጣ፣ እጇን ወደ ላይ አቁማ ማለት ነው። እኔን ያየ ይቀጣ ተይ ብላችሁ ነበር ያኔ። ምናለ ያኔ ተይ ስትሉ ትቼ በነበረ። ይኸው ናስር ናቶሎ ናቶሎ ብዬ ሚዲያ ላይ አምጥቼ ዛሬ ላይ በላይ ላይ ሌላ ሚስት ሲያገባ እኔን አያድርገኝ። ያኔ እናንተ ፊት አትስጩ እንዳላችሁኝ፣ ሚዲያ ላይ አታውጩ እንዳላችሁኝ ሚዲያ ላይ ባላወጣው ኑሮ ዛሬ እዚህ ደረጃ ላይ አናደርስም ነበር እያሉ ነው። ሰአዲና አሊም ደግሞ ነገ በእነሱ መጣባቸዋለሁ። ሰአዲና አሊ ደግሞ ሰአዲዬ ዛሬ አራተኛ ቀኗ ይሁን ስድስተኛ ቀኗ አቶ አሊ ኮብልሎ ከቤት ከወጣ ከሳምንት በላይ ሆኖታል። በቃ አሊ ኮብልሏል።
ስለዚህ አቶ አሊም ወደ ቦታው እንዲመለስ፣ ሳዲና አሊም ተስማምተው በቤታቸው እንዲኖሩ፣ ናስርም ያገባትን ሚስቱን ወይዘሮ ፋሲካ ከፈቀደችለት አብረው እንዲኖሩ፣ አይ አሻፈሬ ካለ ደግሞ አልፈልግም ሁለቱንም በአንድ ማኖር ነው የምፈልገው ካለ እኛ አጨብጭበን ሁለቱንም በአንድ ላይ አድርገን እንዲኖሩ እንወስናለን። ኮሚቴ ይቋቋማል ማለት ነው። ማዶትዬም እንደዚሁ ባልሽ የኮበለለበትን ወይም ደግሞ ያኮረፍሽበትን ምክንያት በሰፊው ይዘሽልን እንድትመጪ እላለሁ። አመሰግናለሁ።